ሼፍ አዳሙ እባላለሁኝ። ያው ድጋሜ ነው ወደ ምርጡ ገበታ ስመጣ።
ሼፍ ሮዛ ተክሌ እባላለሁ። የመጣሁት ከ22 አካባቢ ነው። አሁን ስመጣ እዚህ ምርጡ ገበታ ላይ ሁለተኛ ጊዜ ነው።
ሼፍ ወልዴ በፍቃዱ እባላለሁ። የአሸናፊዎች አሸናፊ ላይ እመጣለሁ ብዬ ቃሌን ጠብቄ መጥቻለሁ።
ብዙ ቦታ ታይቻለሁኝ ማለት ይቻላል። ያው ዘመድ አዝማድ ይደውልኛል። ያው ያልጠበቁኝን ነገር ነው ያዩትና
ያዩኝ ሰዎች ሁሉ እየደወሉ የሚያውቁኝ ሁሉ በቃ በማልቀስ ሁላ ነው ደስታቸውን የገለጹልኝ። በጣም ነው ደስ ያላቸው። በጣም የምሰራበት ባለቤት ራሱ በጣም ደስ ብሎት የደሞዝ ጭማሪ ሁሉ አድርጎልኛል።
በቲቪ ከታየው በኋላ በጣም ደስ የሚሉ ነገሮች አጋጥሞኛል። እውነት ለመናገር ለምሳሌ ትልቅ company ውስጥ ነበር የምሰራው። የማያውቁኝ የ management staff ኦች ሁሉ ጭምር ነበሩ እና እዚህ ከኢቢኤስ ከተወዳደርኩ በኋላ ፎቶን ስጠን ብለውኝ ፎቶ በኢሜይል በ board room ላይ በትልቁ እንደዚህ ወልዴ በፍቃዱ ይባላል የኛ staff ነው ምናምን ሲባል እና የማያውቁኝ staff ኦች ሁሉ አውቆኛል። በጣም ብዙ ነገሮችን አገኘው፣ ከህዝብ ተዋወቅኩ።
ያው ዳኞችንም አሳምኛቸው ቢላውንም ይዤ እንደሚሄድ ሙሉ እምነት አለኝ።
አሸንፋለሁ፣ ቢላውን ወስዳለሁኝ።
ከዚህ በፊት አመልጦኛል ቢላ፣ ዛሬ ቢላዬን ይዤ እሄዳለሁ።
ጤና ይስጥልኝ ውድ የኢቢኤስ ቤተሰቦች፣ እንዴት ሰነበታችሁ? እንዴት ከረማችሁ? እንዴት አላችሁ? ተወዳጁ ኢቢኤስ ቴሌቪዥን ምርጡን ገበታ ይዞላችሁ በሰዓቱ መጥቷል። እንደ ሁል ጊዜው ሶስት ብርቱ ተፎካካሪዎችን ይዘንላችሁ መጥተናል። ሶስቱም ከዚህ ቀደም በድሮ ኪችን መጥተው ግራና ቀኝ ያሉትን ተወዳዳሪያቸውን አሸንፈው 30 30 ሺህ ብራቸውን ይዘው ሄደዋል። ሶስቱም ግን ቢላ አልወሰዱም። ዛሬ እየዛቱ ሲፎክሩም ቁጭ ብለው ያየኋቸው ቢላውን ይዘን እንሄዳለን ብለው ቢላውን ይዘው ይሄዳሉ አይሄዱም? ዳኞች መጨረሻ ላይ የሚሰጡት ውሳኔ ነው የሚሆነው። የመጀመሪያው ተወዳዳሪ አዳሙ ነው። አዳሙ ከዚህ ቀደም መጥተህ በድሮ ኪችን ተወዳዳሪዎችን አሸነፈ 30 ሺህ ብር ይዘህ ይሄዳል። ዛሬስ ምን እንጠብቅ?
ዛሬ ያው 30 ሺህ ብሩና ቢላ።
ለአዳሙ መልካም እድል። ሁለተኛዋ ተወዳዳሪ ደግሞ ሮዛ ነች። ሮዛም አዳሙ ምን ዳኝቻችኋለሁ አይደለ? ከዚህ በፊት አይደለ? እንደውም ለሮዛ ትዝ የሚለኝ በመጀመሪያ ዙር ልናሰናበታቸው ተናደን ቆርጠን ግን ያለውን ብቃታቸውን ስናይ እንደው እድል ብንሰጣቸው ግድ የለም አንጸጸትም ብለን ሳንጸጸት የሚገርም ብቃታቸውን አሳይተውን 30 ሺህ ብር ይዛ የሄደች ተወዳዳሪ ነች። ዛሬም ቸር ይግጠምሽ። ሶስተኛው ተወዳዳሪ ደግሞ ወልዴ ነው። ወልዴን ከሁለቱ ተወዳዳሪዎች ለየት የሚያደርገው እኔ አልዳኘሁትም፣ ግን ዛሬ እኔ ዳኛ ስላልሆንኩኝ ለሁለታችሁም ለሶስታችሁም እኩል ነጥብ የሚሰጡት ብርቱ ዳኞች አሉ። ለአንተም ልክ እንደ ሌሎቹ መልካም እድል እመኝልሃለሁ። እነዚህን የአሸናፊዎች አሸናፊ ሙያተኞች የሚዳኙልን የመጀመሪያው ዳኛችን ሼፍ መክብብ ዘውዴ ነው። ሁለተኛው ዳኛችን ሼፍ ማቲያስ ፋንታው ነው። ይህንንም ፕሮግራም እመራላችሁ ሼፍ ሄኖክ ዘሪሁን ነኝ። ተወዳዳሪዎች አሁንም በድጋሚ መልካም እድል እየተመኘሁላችሁ የዛሬ ምርጡ የምትሉትን ሶስት አንድ አይነት ገበታ የምታዘጋጁበትን ግብአት ለመስራት የሚያስፈልጋችሁን ግብአቶች ከፊት ለፊት ያለው መሶቦቻችሁ ላይ ያስቀምጠናል። ግብአቶቻችሁን ለማየት መሶቦቻችሁን ክፈቱ። የተሰጣችሁም ግብአት ወይን፣ የበግ ስጋ፣ እርድ፣ ሩዝ እንዲሁም ደግሞ ዱባ ነው። ተጨማሪ ግብአት ከፈለጋችሁ shelf ላይ fruit ና vegetable ኦች አሉ። እንደዚሁም ደግሞ ቅመማ ቅመም ይገኛል። ፍሪጅ ውስጥ ስጋ፣ ወተት እንዲሁም ደግሞ የወተት ተዋጽኦ አሉ። እነዚህን ተጠቅማችሁ ለእናንተ ሙያተኞች ስለሆናችሁ የምንሰጣችሁ 25 ደቂቃ ነው። በ25 ደቂቃ ውስጥ ሶስት አንድ አይነት ገበታ ታዘጋጃላችሁ። ሁለቱ ለዳኞች፣ አንዱ ለካሜራ ነው የሚሆነው። መልካም እድል እየተመኘሁኝ የዛሬው ውድድር አሁን ተጀምሯል። 22 ደቂቃ ከ10 ሰከንድ ይቀራችኋል። አምስቱን ደቂቃ ተጠቅማችሁ 20 ደቂቃ ይቀራችኋል።
በጣም ብርቱ ፉክክር የሚታይበት የአሸናፊዎች አሸናፊ የምርጡ ገበታ ውድድር 18 ደቂቃ ይቀረዋል። አሁን ከተሰጣችሁ ደቂቃ የቀራችሁ 15 ደቂቃ ከ45 ሰከንድ ነው። 13 ደቂቃ ከ15 ሰከንድ የቀራችሁ። የአሸናፊዎች አሸናፊ ምርጡ ገበታችሁን ለማቅረብ የቀራችሁ 9 ደቂቃ ከ55 ሰከንድ። የቀራችሁ ደቂቃ 8 ደቂቃ ከ5 ሰከንድ ነው። ተወዳዳሪዎች የቀራችሁ 5 ደቂቃ ከ15 ሰከንድ ነው። አዳሙ ሳህኑ መደርደር ጀምሯል። 3 ደቂቃ ከ20 ሰከንድ። 1 ደቂቃ ከ40 ሰከንድ። 55 ሰከንድ ነው። ሮዛ የመጀመሪያ ደውሏን 55 ሰከንድ እየቀራት ተጭናለች። አዳሙ 40 ሰከንድ እየቀረው ደውሉን ተጭኗል። 10፣ 9፣ 8፣ 7፣ 6፣ 5፣ 4፣ 3፣ 2፣ 1፣ 1። የአሸናፊዎች አሸናፊ ውድድር እንደመሆኑ መጠን እኔ ብቻ ሳልሆን እናንተም ተጨንቃችኋል አይደል? ሰዓቱ ላይ ደጋግመን የምንናገረው አሁን ወልዴ መጨረሻ ላይ 00 ሲል ነካህ እንጂ አንድ ሰከንድ አልፈ ቢሆን ኖሮ ከውድድር ውጭ የምትሆንበት ነገር ይኖር ነበር። እና እኔ የጠበቅኩትም በጣም ብርቱ ውድድር አቅም እንዳላችሁ አውቃለሁ። ግን በሰዓታችሁ 20 ደቂቃ በቂ ነው ለእናንተ ብዬ አስቤ ነበረ። ቢሆንም ግን ተጨንቀንም ቢሆን ከውድድር ውጭ ሳይሆን ሶስታችሁ ማቅረባችኋል። 25 ደቂቃችሁን ተጠቅማችሁ ማለት ነው። ሮዛ፣ የአንቺ ገበታ ለዳኞች ቀርበዋል። እንግዲህ ዳኞች የሚሰጡን አስተያየት እንሰማለን።
እንዴት ነሽ ሮዛ? እንኳን ደህና መጣሽ።
እንኳን ደህና ቆያችሁ።
ውድድር እንዴት ነበር?
ቆንጆ ነበር።
የሰራሽበት መንገድ ጥሩ ነው። ትንሽ አንቺ ጋር እንደ ችግር ያየሁት ምንድን ነው፣ table management ሽ ላይ ትንሽ ውዝግብግብ ያለ ነገር አለብሽ እና ትልቁ ነገር ምንድን ነው፣ table ኣችንን manage የምናደርግበትን ነገር ማሰብ አለብን። ምንድን ነው የምንሰራው?
ከዛ እሱን procedure ጠብቀሽ የምትከትፊውን ትከትፊያለሽ፣ የምታስተካኪውን ታስተካኪያለሽ። ቀድመሽ መቀቀል ያለብሽ ሩዙ ነው፣ ሰዓት የሚወስደው እሱን ማድረግሽ ጥሩ ሆኖ ሳለ ግን table ላይ ማአት ነገር ነበረብሽ። እሱ ላይ መስራት ያለብሽን ነገር መስራት አለብሽ። ወደ ምግብሽ ስመጣ ጣዕሙ አሪፍ ነው። ከተፋሽ ላይ vegetable ኦች የተጠቀምሽባቸው ነገሮች በጣም አሪፍ ነው። Pumpkin ኑን በዚህ level ከታትፈሽ ከ lamb ኡ ጋር ያመጣልሽ ጣዕም በጣም አሪፍ ነው። ሩዙ ላይ ትንሽ ይቀረዋል፣ ግን ያን ያህል የሚጠላ እንትን አለ። ስለዚህ እኔ ወድጄዋለሁ። Overall ያለው ነገር ጥሩ ነው። Thank you በጣም።
በአጠቃላይ የምግቡ ጣዕም ጥሩ ነው። ግን ከዛ በፊት ያሉትን ቅድመ ነገሮች ስንመለከታቸው ለምሳሌ ሁል ጊዜ ያው የምንከራከርበትና እንትን የምንልበት አንድ ነገር mise en place ሽን በተሻለ ሁኔታ አምጥተሻል። የምትፈልጊያቸውን ነገሮች አጠገብሽ አድርገሽ ነበረ። Appreciate ይደረጋል። ያ even ቀድመሽ ሁሉ ውሃ ጥደሻል። ይሄ ደግሞ ላሉሽ product ኦች knowledge እንዳለሽ፣ ቀድመሽ ውሃ ካልጣልሽ pumpkin አለሽ፣ rice አለሽ። እነሱ ደግሞ boiled የሆነ ወይም የፈላ ውሃ ስለሚፈልጉ አስቀድመሽ ያረግሽበት መንገድ፣ ከዛ ጋር ሄደሽ vegetable ኦችን የሚያስፈልጎች ነገር collect ያረግሽበትን ነገር appreciate አደርጋለሁ። ትልቁ ነገር ግን ምንድን ነው፣ ጠረጴዛሽን ግን ሞላሹና መጨረሻ ላይ ያመጣሽውን ነገር ቦታ ባለመመለሽ ተጨናነቅሽ፣ የአንቺ ቦታ ተጨናነቅሽ። በተረፈ ትክክለኛውን chopping board ለትክክለኛው purpose ትጠቀሚ ነበረ። ስጋ ስታረጊ ቀዩን ትጠቀሚያለሽ፣ vegetable ስትጠቀሚ ደግሞ አረንጓዴን ትጠቀሚ ነበረ። ሌላኛውም appreciate የማደርገው ነገር ምንም waste እንዳይኖርሽ ስታዩ lamb ኡ እንደማይዋጣሽ አወቅሽና stock ተጠቅመሽ ያንን stock ደግሞ ለሶስ መስሪያ የተጠቀምሽበትን መንገድ appreciate አደርጋለሁ። የምነቅፍብሽ ነገር ምንድን ነው? Use the right tools for the right purpose ይባላል። ማለት ትክክለኛውን መሳሪያ ለትክክለኛው ነገር መጠቀም። ይሄ እንደዚህ የሚፋቀው በቢላ ተደርጎ ካሮት የ home style ነው። እናንተ professional ኦች ናችሁ። ስለዚህ peeler አለሽ እና ለእጅሽም ትክክል አይደለም። ስለዚህ በአንቺ level ካለ ሰው expect አይደረግም። እሱን correct ብታደርጊ ጥሩ ነው። በተረፈ ዲሽሽ ላይ ስንመጣ ትንሽ energy ያነሰው ግን ማንም ሰው ቢበላው ጥሩ አይነት taste አለው። ትንሽ እንትኑ ጋር ምንድን ያለኝ presentation ሽን ትንሽ ብታስተካክል ኖሮ ብዬ wish አደረግኩኝ።
አዳሙ በጣም ጎበዝ ልጅ ነው። ወልዴም ጎበዝ ናቸው። እንግዲህ የቀጣዩን እንግዲህ አብረን የምናየው ይሆናል።
አዳሙ።
አቤት።
ውድድር እንዴት ነበር?
ደህና ነው።
ከሁለቱ ተወዳዳሪዎችህ more organized ሆነ ያየሁ አንተን ነው። Confidence ህን ያሳያል። ሙያው ላይ ያለህን ጠለቅ ያለ experience ያሳያል። ስለዚህ you were very well organized ነበርክ። የሚያስፈልጉህን ነገሮች ውሃ ማፍላት፣ አስቀድመህ product ኦችን አውቀህ እነዚህን ነገሮች ማዘጋጀትህ ስራውን በሰዓት በበላይነት በጣም relax አድርገህ ብዙ ሳትጨናነቅ ነበር የምትሰራው። አስደንቆኛል። ግን ልክ እንደ ሮዛ አይነት የ mise en place አያያዝ አልነበረህም አንተ ጋራ። እሷ mise en place ኧን በሙሉ አይተህ ከሆነ ካረገች በኋላ ነው። አንተ ግን መሀል ላይ ወጣ ገባ እያልክ mise en place ን ለማሟላት ትሄድ ነበረ። Rice ን rinse ያረክበት መንገድ በትክክል አጥበህ ከላይ እንትኑን አስወጥተህ መሄድ። Rice አሁን ቶሎ እንዲበስልን ከፈለግን ቀላሉ መንገድ ትንሽ ጊዜ በውሃ ዘፍዘፍ አድርገን ማስቀመጥ ነው። ያ more የ rice ኡን መብሰል ቶሎ ያፈጥንላል ያለው። Chopping board ኦችን በትክክል እየቀያየርክ ትጠቀም ነበረ። ሌላው አንተ እንደ advantage በጣም ጥሩ advantage የወሰድከው በግህ እንዳይጠነክርብህ ቀጥታ በጋለ ዘይት ውስጥ አድርገህ ስትጠብሰው እኔ ጋር አሁን ያለው የበግ ስጋ በጣም ይገርማል። ውስጡ color ኡ ሮዝ ነው። በቃ የትክክለኛ juicy ነው። ከላይ crispy ነው። ገብቶሃል? አልጠነከረም። በቃ ራሱ ሳኝከው ይሄን እንግዲህ አዝናለው። ጁሱ አፌ ውስጥ ሞልቶ ልነግርህ አልችልም።
እያየሁት እኔም በዚህ በኩል ነው የሚታየኝ።
Pink ነው አይደል?
Pink ነው እና you know this is በቃ wonderful የሆነ አሁን አየው ስትቆርጠው ራሱ በቃ ደስ ይላል። You see?
እኔ ጋር አጥንት ነው ያለው።
እንግዲህ አዝናለሁ። አየው this is very chewable ነው።
Loin የደረሰው እና
ማስቀነት ነው የሚመስለው። አስቀንሰው እስኪ ቢያንስ ከምታስቀንስ።
Loin የደረሰው እሱ ነው።
አበሳሰሉ color ኡ በጣም ያምራል።
ያምራል።
Share ላድርግ። ሹካ ይዘና ይሄን።
ፕሮግራም መሪ መሆን እኮ አስቸጋሪ ነው። ከመቅመስ አስወጣችሁ ነው እያየሁ ይዋጡ።
እና really በጣም appreciate አድርጌዋለሁ ያለሁት። ሌላ fruit ኦችን peel የምታደርግበት የነበረው መንገድ Colorful, look at this. በጣም how እንዴት እንደሚያምር አየኸው color ኡ። አንተ ጋር ያልወደድኳት አንድ ነገር አለች። እንግዲህ ሁሉ ነገር ጥሩ ሄደ ሄደና መጨረሻ ላይ ወተት አድርገህ እንትን ስትል ሶስ ልትሰራ እንደሆነ ገብቶኛል። ያ ምን አረገብህ? አንደኛውን part ብትቀምሰው ጨዋማ አድርጎብሃል። Totally soya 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 ነው የምትለው። ምክንያቱም ከአንተ እኔ የምጠብቀው የሶስ አይነት በቃ ተለቅ ያለ ነው።
ከመጀመሪያው ስትነሳ marinate ያረክበት way ጥሩ ነው። ግን ፈርቼ የነበረው ምንድን ነው፣ እንደዚህ marinate direct marinate ተደርገው deep fry ሲደረጉ deep fryer ውስጥ ነው ጣዕሙ የሚቀረው ብዬ ፈርቼ ነበር እና ደግሞ አርጎብሃል። እንደዛ ከምታደርገው አነሳ አነሳ አድርገህ ከትፈው፣ ምክንያቱም balance ማድረግ አለበት የምታወጣው ዲሾች። አሁን more of እኔ ጋር አጥንቱ ነው፣ እሱ ጋር loin ኡ አለ፣ እሱ ጋር ትንሽ እንትን አለ። ሌላው fruit ኡን የከተፍክበት መንገድ ጥሩ ነው። ቲማቲምህ spicy fruit salad ነው የሰራኸው። በጣም የምወደው የ salad አይነት ነው እና አሪፍ ነው እሱ። ግን dressing ህ ላይ instead of honey maple syrup ብትጠቀም ገና ማር ቢሰራበት ምናምን እያልኩ ሳለ ነው ሄደህ ወዲያውኑ pick ያረከው እና was very excited እና thank you በጣም ለሱ። ሌላው ያልወደድኩት ነገር አንተ ጋር ምንድን ነው፣ ትኩስ ሩዙን salad ላይ መጨመርህ እሱን አልወደድኩም። ከዛ ባለፈ ዝም ብለህ አውጥተህ በማጥለያ ያወጣኸው ከነ ውሃው ነው እዛ የጨመርከውና እንትንህን ምን አድርጎታል? Dilute አድርጎታል፣ በርዞብሃል። በጣም ደረጃ አለ ጣዕሙ፣ ግን more ከዚህ የተሻለ strong መሆን ይችል ነበር።
ከሰጡኝ አስተያየት ወደ ቀጣይ ዙር የማልፍ ይመስለኛል።
እንዴት ነው ወልዴ? እንኳን ደህና መጣ።
እንኳን ደህና ቆያችሁ።
Table management ላይ ያን ያህል እንትን አይደለም፣ organized አይደለም፣ ዝብርቅርቅ ትላለህ። Nervous የሆንክ ይመስል ነበርና እሱ ላይ ትንሽ ቅሬታ አለኝ። ከምድጃ አጠቃቀምህም it was not right, because ሁልጊዜ ምድጃ ስትጠቀም focused መሆን አለብህ። ምክንያቱም እርግጠኛ የጣድከውን ነገር you have to see it፣ ማየት አለብህ። ለምንድነው እንደዚህ ያልኩ? ድስትህን ጣድከው አላየኸው፣ በጣም ጋለ፣ ስትጨምረው manage ማድረግ አልቻልክም። ምክንያቱም ቤቱ እንዳለ በጭስ ነው ያፈንከው። እንደዛ መሆን የለበትም። Right temperature for the right cooking በጣም important ነው። ሌላው pumpkin puree በዚህ መልክ ባታቀርበው ደስ ይለኛል። ምክንያቱም if you said braised ካልከኝ የምጠብቀው ምንድነው? Braised lamb ነው። ከዛ ሩዝህ ላይ ትንሽ ያለ መብሰል starchy taste አለው። እሱ ላይ ትንሽ ደስ አይልም። ስጋ መቅረብ ስላለበት ሳይሆን አጥንትህ በቃ መቅረብ ያለበት ነው እንግዳ ጋር መቅረብ ያለበት። ምክንያቱም እዚህ ጋር ሊበላ የማይችል አጥንት በቃ stock መሆን የሚችለውን አውጥተህ ወደ stock፣ ስጋ የሚሆነውን ነገር ስጋ አድርገህ ብታመጣልኝ ደስ ይል ነበር። ከዛም አለፈ ይሄ የ squash ኡን የሰራህበት boil አረከው፣ more seasoning ለምሳሌ cardamom ከ pumpkin ጋር የሚሄድ ነገር፣ orange zest፣ orange ይዘህ ነበር። እሱ ነው ይዞ ያየሁት፣ አንተን አላየሁም። Orange zest ምናምን አድርገህ more ብትፈጨው work out መሆን ይችል ነበረ። ከዛ እንትንህን grapes ህን grapes sauce ልትሰራበት ትችላለህ። ግን መቼ ነው የሚጨምረው? Last minute በቃ አውጥተኸው ሶስህን አውጥተህ እዛው አየር ላይ አድርገህ ነው እንደዛ ማድረግ ያለብህ እንጂ ዝም ብለህ sauté ማድረግ አይጠበቅብህም።
ከአንተ በጣም appreciate ያደረግኩት part መጀመሪያ ላይ ሰዓትን ወስደህ ፕላን ያደረክበት መንገድ፣ unlike ብዙ ሰዎች እንደማያደርጉት አንተ ቆመህ ጽፈህ የተነሳኸው፣ even እሱ ብቻ ሳይሆን rice ህን boil ለማድረግ ስታስብ ያለህን የ rice መጠንና የውሃውን የ rice ን portion double ውሃ አድርገህ measure ስታደርግ አይቻለሁ። በጣም appreciate ላደርገው እፈልጋለሁኝ። I don't know ለምን እንደሆነ አላውቅም፣ ግን rice ህ በዛ ፍጥነት ቀቅለው ግን ትክክለኛው አበሳሰል ደረጃ ይዞልህ አልወጣም ያለው። ሌላኛው mise en place አዘገጃጀትም የሚያረካ ያህል ማለት አንተ በጣም ጎበዝ professional እንደሆንክ ያስታውቃል። ትልልቅ ቦታዎች ነው የምትሰራውና ከዛ ደረጃ expect ከማደርገው ደረጃ እንትን አለ እና የኔም almost አንዳንድ ነገሮች ready እንግዳ ፊት መቅረብ የማይገባቸው ነገር ቀርበዋል። የተወሰነ ስጋ አግኝቻለሁ ያለሁት። I think በጣም over confidence ነበር ያንተ mistake ያየሁት። ማለት ተወዳዳሪያችሁን ሁሉ የናካቸው ሁሉ ይመስለኛል። ገብቶሃል አይደል? አሸንፋችኋለሁ ብለህ አክብሬያቸዋለሁና
አይ አከብራችኋለሁ ሲል
Action speak
አሸንፋችኋለሁ ሁለቱ የተለያየ ነገር ነው። ገብቶሃል አይደለ? በቃ ማለት እነዚህም በቃ ጥያቸው ገባለሁ አይነት ነገር ይመስላል። ለመሰለ እንዴ ሰዓት እኮ even መጨረሻ እኮ ደቂቃ እኮ ለጥቂት እኮ ነው እኮ ራሱ ደውልህን የተጫንከው። እና ሄኖክ እንደውም ሲነግር "Don't worry, I'll take care of it" አይነት ነገር ነው እንትን ያደረከው። Okay ጨርሰሃል፣ ግን by the way አስቀድመህ መጨረስህ advantage የጎደለህን ነገር ማየት ትችል ነበረ።
ያው ውጤቱን አከብራለሁ። ምናልባት ካለፍኩም ደስ ይለኛል።
የተሻለ ነገር እሰራለሁ። ካላለፍኩም ለእኔ አሁን እዚህ ጋር የነበረው ግብአት ግብአት ነው፣ ግን እኔ ነኝ ያልሰራሁት ባላልፍም ማለት ነው።
የዛሬው የአሸናፊዎች አሸናፊ የመጀመሪያው ዙር ውድድር ውጤት ይዘን ተመልሰን መጥተናል። ለሶስቱም ዳኞች ገንቢ አስተያየታቸውን ሲሰጡ ነበረ። የአዳሙ ካልወደዱልህ ነገር መካከል መጨረሻ ላይ ሶስ የሰራባትን ቴክኒክ ሲያነሱ ነበር። የሮዛ ያንቺ ደግሞ vegetable እጅሽ ላይ መላጥሽንም እሱም comment ሲያደርጉ ነበረ። የወልዴ ወልዴም ደግሞ ሩዝህ ትንሽ ጠጠር ያለ ነገር ነው ብለው ብዙ comment ሰጥተዋል። ግን ይህንን comment ያገናዘበ ውጤት ደግሞ እዚህ ውስጥ ተቀምጧል። የዛሬው የአሸናፊዎች አሸናፊ ውድድር ወደ ቀጣይ ዙር የማያልፈው ማን ነው የሚለውን እዚህ መሶብ ውስጥ ለማየት አንድ ዳኞች ውስጥ ጨርሳችኋል። ሁለት፣ ሶስት። አንድ ዳኞች ውስጥ ጨርሳችኋል። ሁለት፣ ሶስት። እኔ በግሌ ወልዴ በጣም ጥሩ potential እንዳለ አውቃለሁ። መጀመሪያ ላይ interview ስትደረግ ቢላውን ይዤ እሄዳለሁ፣ ዛሬ የመጣሁት ለቢላው ነው ስትል ነበር እና ጉጉቴ የሚኖረውንም ፉክክር ከልቤ እየተከታተልኩኝ ነበር እና በመጀመሪያው ዙር ዳኞች ያሰናብተዋል ብዬ አልጠረጠርኩም።
ያንተ ውጤት አንደኛ የ menu concept ን develop ስታደርግ if you said braised ካልክ braised ነው መምጣት ያለበት። ከዛ ሁለተኛ ደግሞ ሶስ እና puree መለየት አለባቸው። If you said sauce የሶስ ፍሰት መጠን ሊኖረው ይገባል። Puree ከሆነ ደግሞ on the side የምታቀርበው እንጂ either underneath የምታቀርበው ነገር ነው መሆን ያለበት። ሌላው የሩዝህን ያበሰልክበት መንገድ ትክክል አይደለም፣ አልበሰለም ያለው እና ግን I know you very well፣ ሬስቶራንት የምትሰራበት ቦታ ብዙ ጊዜ መጥቼ ተጠቅሜያለሁ። ጥሩ አቅም አለ፣ ጥሩ መስራት ትችላለህ።
ወልዴ፣ I wish አንተ እዚህ ቦታ መጥተህ ቁጭ ብለህ ብትዳኝ በዚህ ሰዓት ደስ ይለኝ ነበር። ለመሰለህ በህይወት ውስጥ paradox የሚባሉ ነገሮች አሉ። Paradox ማለት ሁለት እውነቶችን ለማስታረቅ የምትሞክርበት መንገድ ማለት ነው። ጎበዝ ነህ፣ ግን ምን ያደርጋል plate ኡ ላይ አልመጣም። Potential እንዳለህ እናውቃለን፣ ግን ምን ያደርጋል ያንን። ስለዚህ ይህንን እውነት ሁለት እውነት አለ እዚህ ጋራ። ጎበዝ ነህ፣ ግን ደግሞ plate ህ ደግሞ አንድ ሌላ እውነት ይናገራል። ያልከውን ነገር አላወረድከው። ዳኛ ብትሆን ምን ታደርጋለህ?
ያው የዛሬው እዚህ ጋር የነበረው ነገር ይሄኛው plate ይገልጸዋል። ግን ያው ማለት አሁን ይሄኛው እዚህ ጋር ያለው ነገር ብቻ አይደለም እኔ የሚገጥመኝ ነው። ያው ተረድታችሁኛል በደንብ።
እሱን ነው paradox የምላየኸው paradox ሆነ። ስለዚህ ይሄ ወንበር የሚፈቅድልን ለእኛ እውነቱና እውነቱን እዚች ጋር በታየችው ነገር ብቻ ማስቀመጥ ነው። ስለዚህ እያዘንኩ ይህንን ነገር ለመወሰን ተገድጃለሁ ማለት ነው።
Thank
Wish ኣችን የነበረው የኔም የመክብብም የሄኖክም ጭምር ሶስታችሁም potential አላችሁ፣ ሶስታችሁም ተናንቃችሁ ወደ ሁለተኛው ዙር ብታልፉልን ኖሮ።
እኔ I wish የአሸናፊዎች አሸናፊ አሸናፊ ውድድር ደግሞ ኖሮ ድጋሚ ባይ ደስ ይለኛል። ግን platform ኡ እንደዛ አይደለም። ዛሬ እዚህ መተህ በመወዳደርህ ከዳኞችም ይህንን የመሰለ ገንቢ ምክር ለመቀበል ዝግጁ በመሆንህ እያደነኩም እያመሰገንኩም ሁለታችሁ ማጨብጨብ ግዴታችሁ ነው። ለዛሬ አልተሳካም። ስለመጣህ እናመሰግናለን።
አመሰግናለሁ። እሺ፣ thank you very much።
Thank you በጣም።
አመሰግናለሁ በጣም።
ዳኞች ቆሞ በጭብጨባ ነው። የአሸናፊዎች አሸናፊ ሁለተኛው ዙር ሮዛና አዳሙን ይዞ እንዲህ መጥቷል። ሮዛም አዳሙም በድጋሚ መልካም እድል እየተመኘሁኝ ለሁለተኛው ዙር የሚሆናችሁ ግብአት ፊት ለፊት ተቀምጧል። ልክ እንደዚህ ቀደሙ ሶስት አንድ አይነት ገበታ፣ ሁለቱ ለዳኞች አንዱ ደግሞ ለካሜራ የሚቀርብ ነው። ግብአቶቻችሁን ለማየት መሶቦቻችሁን ክፈቱ። የተሰጣቸውም ግብአት ኩስኩስ፣ chicken፣ watermelon፣ mozzarella እንዲሁም ደግሞ Chinese cabbage ነው። ልክ እንደ መጀመሪያ ውድድር fruit፣ vegetable እንዲሁም ደግሞ ቅመማ ቅመም shelf ኡ ላይ እንደዚሁም ደግሞ ስጋ፣ chicken የመሳሰሉትንና ወተት እንዲሁም የወተት ተዋጽኦ ፍሪጅ ውስጥ አለላችሁ። እንደ መጀመሪያው አሁንም 25 ደቂቃ ይሰጣችኋል። በ25 ደቂቃ ውስጥ የመለያ ትንቅንቅ ውስጥ የሚያስገባ ጠንከር ያለ ውድድር እንጠብቃለን። ውድድሩ አሁን ተጀምሯል። ተወዳዳሪዎች ከተሰጣችሁ 25 ደቂቃ ውስጥ አምስቱን ተጠቅማችሁ የቀራችሁ 20 ደቂቃ ነው። 16 ደቂቃ ቀርቷችኋል። ለማንኛውም አሁን የቀራችሁ 14 ደቂቃ ከ40 ሰከንድ እንደሆነ ላስታውሳችሁ ፈልጋለሁ። የቀራችሁ ደቂቃ 11 ደቂቃ ከ10 ሰከንድ ነው። ደቂቃችሁ አሁንም እየገፋ ወደ መገባደጃው እየደረሰ ስለሆነ ፍጥነታችሁን ጨርሳችሁ ሳህናችሁን ቆንጆ የምትሉትን ገበታ ለማቅረብ የቀራችሁ 8 ደቂቃ ነው።
እንደ መድኃኒት ለዋጠው እንጂ።
6 ደቂቃ ከ10 ሰከንድ ቀርቶታል። እየበላ መጣ። ለመጀመሪያ ጊዜ ገበታው ለዳኞች ከመቅረቡ በፊት ወደ ተወዳዳሪው ሄደው የአንደኛውን እየቀመሱ ነው። 5 ደቂቃ ቀርቷቸዋል። ሁለቱም 4 ደቂቃ እየቀራቸው ገበታቸውን ደርድረዋል። 3 ደቂቃ ከ30 ሰከንድ ነው። የመጀመሪያውን ደውል የደወለችልን ሮዛ ነች። 2 ደቂቃ ከ20 ሰከንድ። አዳሙም 1 ደቂቃ ከ25 ሰከንድ እየቀረው ገበታውን ጨርሷል። አዳሙ በዚህ ጋ፣ ሮዛ በዛ ጋ፣ ገበታችን ቀርቦ ውጤት ልናወጋ ሰዓታችን ደርሷል። በቃ እንረጋጋ። ቀጥሉ። የአሸናፊዎች አሸናፊ የመጨረሻው ዙር ውድድር ገበታ የሮዛ ለዳኞች ቀርቧል።
እኔም እንዳንተ መግጠም ብችል ኖሮ ሀሳቤን በግጥም ባቀርብ ደስ ይለኝ ነበር።
ዛሬ እኮ አዎ፣ እንትኔን አመጣ።
በጣም Appreciate አድርጌያለሁ። አዎ።
Thank you.
Unlike እንደ መጀመሪያው አይነት መረጋጋት አላየሁብሽም። ሁለተኛው ዙር ላይ እንግዲህ ያው ውድድሩ ጠንከር እንዳለ ስለገባሽ ይመስለኛል ትንሽ ተጨናንቀሽ nervous የመሆን ነገር እመለከትብሽ ነበረ። ጠረጴዛ አያያዝሽ ደህና ነው፣ ግን cleanliness፣ clean as you go የሚባለው ነገር ከስር ከስር እያጸዳን መሄድ ባክቴሪያ አካባቢያችንን harbor እንዳያደርግ በጣም ጥንቃቄ ያደርጋል። ያንን አታደርጊም ነበረ። ሌላኛው ነገር ዘይትና ውሃ ስታቀላቂ አሁን ቅድም ቀጥታ ጋለ መጥበሻሽ ላይ ዘይት የነበረበት ጋራ ስቶክሽን እዛ ላይ ስትሄጂ ፊትሽ ላይ መጥቶ ነበረ። ያ ከ safety አንጻር advisable አይደለም። ጥንቃቄ በጣም ይፈልጋል። ሌላ appreciate ያደረኩት chicken ሽ እንዲበስልልሽ የሄድሽበት ነገር pan ላይ አድርገሽ እንደገና በሌላ pan ሸፍነሽ steam እዛው እንፋሎት እንትን ብሎ ውስጡ ጥሩ cook እንዲያደርግ የሄድሽበት መንገድ መጨረሻ ላይ pay off አድርጎሻል፣ ከፍሎሻል ያለው ጥሩ ጥሩ አይነት texture ይዞቷል። ከዚህ በላይ ገፋ ማድረግ ትችይ ነበረ። ትንሽ more juice፣ ትንሽ ደረቅ የማለት ነገር ውስጡ አይቼበታለሁ። በተረፈ mozzarella cheese ሽን slice አድርገሽ፣ chicken ሽን slice አድርገሽ melt አድርጎ እንዲመጣ ያደረግሽበት መንገድ wonderful ነው። በጣም የሚደነቅ ነገር ነው። Salad ሽ ላይ ትንሽ reservation አለኝ። Salad ሽ colorful ነው። በርበሬ ተጠቅመሽ dressing ለመስራት ሞክረሻል ያለሽው ግን balance of taste አልፈጠረልሽም።
በ concept ደረጃ ያቀረብሽበት መንገድ ጥሩ ነው። በ concept ደረጃ ግን implementation ኑ ላይ ያው ትንሽ ችግር አለበት። ከመጀመሪያው ስንነሳ table management ሽ በቃ ምንም የለሽበትም እሱ ላይ። ኩስኩሱንም የቀቀልሽው ብዙ ነው። በተፈጥሮ ኩስኩስ የተወሰነ portion ስትቀቂ almost double up ነው የሚያደርገው። ስለዚህ የምትጠቀሚውን ያህል ነው። ለሶስት ሳህን proportionality ውን ጠብቀሽ መሄድ ነበረብሽ። ከዛ ደግሞ Chinese cabbage በተፈጥሮ ምንድን ነው? Soft tissue ነው። ለ salad ስትሆኝ የምትጠቀሚው ምኑን ነው? ቅጠሎቹን ብቻ ነው። ለ stir fry ስትጠቀሚ ግንዱንም ትጨምሪያለሽ ማለት። አንቺ የሰራሽው ምንድን ነው? Salad ነው አይደል? ለ salad ስትጠቀሚ ምኑን መጠቀም አለብሽ? ቅጠሏን ብቻ ዙሪያውን ያለችውን። ያችኛዋ ምን መሆን አለባት? Steam ኡ ግንዷ መውጣት አለባት። እና በጣም በጣም መስራት ያለብሽ ከዚህ በኋላ ምንሽ ላይ ነው? Waste management፣ ይሄ ቆሻሻ ስታስወግጂ፣ ከዛ እቃ ስትከታትፊ የምትጠቀሚውን ያህል ከትፈሽ በአግባቡ ቦታው መመለስ ነበረበት እና ብዙ left over ነው ያለሽ፣ እሱ ላይ መስራት አለብሽ።
የዳኞቹ አስተያየት ቆንጆ ነው። ምንም ማሸነፍ ይመስለኛል።
እንዴት ነህ አዳሙ?
አለሁ።
ውድድር እንዴት ነው?
አሪፍ ነው።
በአብዛኛው ካየው ነገር የምታዘንብለው ይሄ garnish የምንለው ወይ cold salad preparation ላይ የሰራህ ነው የሚመስለኝ እና fruit የምትከትፍበት መንገድ ጥሩ ነው። More of የምታደለው dressing ለመስራት የምትሄድበት መንገድ ጥሩ ነው። አንተ ጋር ያየሁትም አሁንም የ table management በጣም በጣም መስራት አለብህ እሱ ላይ።
የሆነ ሰዓት ላይ ውሃ ተደፍቶብኝ እንትን እያልኩ።
አዎ፣ ምንድን ነው በጣም እንትን ነው ambitious ሆንክ፣ ለመስራትም ፈለግ ማሸነፍም ፈልገሃል። በጣም የገረመኝ part strainer ኡ ላይ fruit አድርጎ ውሃውን እዛ ላይ ነው የጨመርከው።
Bowl መስሎኝ እንትን አላልኩም። ልቤ ወደ እሳቱ ስለነበር።
ከዛ ወደ penne process ስመጣ procedure ህ ጥሩ ነው። Procedure ህ ጥሩ ሆኖ የተጠቀምከው bread crumb dark bread crumb ነው። ስለዚህ ምን ይፈልጋል? Attention ይፈልጋል። ከዛ deep fryer ውስጥ ከተኸው ረሳኸው። ከዛ ደግሞ marinate ያረክበት way ጥሩ ሆኖ ሳለ proportionality balance ማድረግህ እሱ ላይ ትንሽ lack ታደርጋለህ። Soya በጣም ነው የምትጠቀመው አንተም dark soya በደንብ ጨምረህበት chicken ኑን ሌላ ነገር ነው የሚመስለው ከዚህ ስታየው። ከዛ በቃ ጠብቄ ነበር እንደዚህ የተወሰነ salty እንደሚሆንና burn እንደሚያደርግ። ሁልጊዜ deep fry ስታደርግ ምን ማድረግ አለብህ? Attention to the detail። በቃ ሄደህ አጠገቡ እንደ ወርቅ አንጣሪ ማፍጠጥ አለብህ። ካልሆነ ምንድን ነው የሚሆነው? Burn ነው የሚያደርገው። This is በተወሰነ ደረጃ burning taste አለው፣ በተወሰነ ደረጃ ደግሞ saltiness አለው። Chicken ህ ትንሽ ትንሽ እንደውም ለማቲ አምጥቼ አቅምሼው እንደ መድኃኒት ነው ያዋጥኳት ማኘክ አቅቶኝ ማለት ነው ቅድምና
ቅድም ተነስታችሁ ስትቀምሱ የነበረው chicken።
አዎ፣ ለዛ ነው። እና አንደኛ saltiness አለው በተወሰነ ደረጃ እና ትንሽ አለፈ እንዳ ሳላኝካት እንደ መድኃኒት ነው የዋጥኳት ቅድም።
አዎ፣ እኔም ወዳጄ ላይ የሚመጣው አደጋ አብሬው ልቋደስ ብዬ እኔም ተነስቼ almost የሚመጣውን አብረን እንቀበል ብዬ እንግዲህ እኔም በውሃ አወራርጄዋለሁ ማለት ነው። መጀመሪያ የነበረን quality lose አድርገኸዋል ይመስለኛል። እንደተባለው ለማሸነፍ በጣም ከመጓጓት የተነሳ ጠረጴዛን control ይፈስ ነበረ፣ ውሃ spill ያደርግ ነበር። እንደነሱ አይነት ነገር ደግሞ ለ safety በጣም አደገኛ ነው። ሊያንዳለጥ ይችላል፣ completely ከስራ ውጭ ሊያደርግ ይችላል ማለት ነው። Planning poor ነበረ፣ አየዋለሁኝ። Planning poor ስለነበረ ነው በኋላ የሚመጣልህን ነገር በሙሉ grab እያደረግክ ለመጠቀም የምትሞክር የነበረው። Nervous ነበርክ። ልክ እንደ ሮዛ አንተም ትንሽ የመረበሽ ነገር ይታይብህ ነበር። የመጀመሪያው አይነት confidence ን አላየሁም።
ውሃ ስለተደፋብኝ እንጂ ብዙ እንትን።
አዎ፣ doesn't matter, by the way, kitchen ውስጥ ምንም crisis happen ሊያደርግ ይችላል። እኛም ስንሰራ እኮ ብዙ ዓመትም ሰርተህ happen፣ ግን ወሳኙ ነገር ቀጥሎ የምትወስደው measure ነው። ራስን አረጋግተህ፣ ለምሳሌ አንተ አሁን head ነህ አይደለ? ካፕቴን ነህ ማለት ነው። የአንድ መርከብ ካፕቴን ነህ። የሆነ ችግር ሲፈጠር መርከቡ ላይ ካፕቴኑ አብሮ ከታች ካሉት ሰዎች ጋር የሚጨነቅ ከሆነ he's not captain ማለት ነው። ውሃ ደግሞ መፍሰስ ደግሞ በጣም anytime happen የሚያደርግ problem ነው። በ theory ደረጃ ያሰብከው ነገር በጣም wonderful ነው። በተለይ ደግሞ deep fry ከምታደርገው chicken ን grill አድርገህ slice ብታደርገውና ከላይ lay ብታደርገው፣ ከስር salad ኡን አድርገህ ከላይ ብታደርግበት ነው what wonderful grilled chicken salad የኔ favorite፣ አንዱ favorite dish ነው። ምን ያህል አሪፍ ሊሆን እንደሚችል። ስለዚህ theoretically ጥሩ ነበረ። ይህ ግን already ጠቁሯል። እንደገና ዘይት ውስጥ ስትጨምረው እንደገና soya sauce አድርገህበታል እና በውሃ ራሱ ስለተረፍክ ጥሩ ነው መክብብ የምልህ።
I wish ከእንትን ከ bread crumb corn flakes ኡን ፈጭተህ ብትጠቀም አንደኛ in terms of taste, terms of texture ም ጥሩ ይሆንልህ ነበር።
ማሸነፍን እኔ መወሰን አልችልም። ያው
የአሸናፊዎች አሸናፊ የመጨረሻው ዙር ውድድር እንዲህ ትንቅንቅ በሞላበት መልኩ የመጨረሻው ፍጻሜ ላይ ደርሰናል። ማን ነው አሸናፊ? ማን ነው ተሸናፊ? አዳሙ ወይንስ ደግሞ ሮዛ? ይህንን የሚወስነው እዚህ መሶብ ውስጥ ያለው ገበታ ነው። ማን ይሸንፋል?
እኔ እንጃ አላውቅም።
ሮዛ?
እሱ የሚያሸንፍ ይመስለኛል።
ያሸንፋል? አምነሻል ማለት ነው። ግን ሮዛነሽ ወይንስ አዳሙ የሚለውን ዳኞች ተነጋግረው ተወያይተው እዚህ ውስጥ ውጤቱን አስቀምጠዋል። አንድ፣ ሁለት ላይ ከፍቶ ነበር። ሁለት፣ ሶስት። አንድ፣ ሁለት ላይ ከፍቶ ነበር። ሁለት፣ ሶስት። እንግዲህ የዛሬው የአሸናፊዎች አሸናፊ ውድድር ማንንም አሸናፊ አላደረገም ወይስ ሁለቱም ተሰናብቷል? ዳኞች የምትሉት ነገር ካለ እኔም ግራ ስለገባኝ ነው። ኦ። ግብዓት ተሸልሟቸውን አልገባኝም። አረፍ ብዬ ብከታተል ይሻላል መሰለኝ። ዳኞች ከተነሱ እኔ ምን አደርጋለሁ? ቁጭ ብዬ ልዳኝ ብዬ ነው። ሮዛና ዳን።
አቤት።
ዳኞች ሰርተው ሊያበሉ ነው? ምንድን ነው?
እራታችን በልተን እንላለን።
በልታችሁ እንድትሄዱ ሽልማቱ እራት ሊጋብዟችሁ። አዳሙ ሽልማት እራት ነው ዛሬ እያለ ነው። እንግዲህ ምን እንደሆነ ዳኞች ይነግሩናል።
ሮዛ እና አዳሙ ማባከን የለም፣ መዝረክረክ የለም። አዳሙ እዚህ ትሆናለህ፣ ሮዛ እዚህ ሆኑና እናንተን ለመለየት እዚሁ እንደ ወርቅ አንጣሪ አፍጥጬ እያየሁ እሱም እያየ ስራችሁን ትቀጥላላችሁ። እናንተ ናችሁ ያዘጋጀላችሁ ግብአት chickpea፣ ሽምብራ ዱቤ፣ ቴላቴሊ፣ አንድ piece sausage፣ beef sausage እና እንቁላል ነው የምትጠቀሙት። አንዳንድ ingredient ነው። ስለዚህ በተሰጣችሁ አንዳንድ ingredient አንዳንድ ገበታ ነው የምፈልገው። የምንሰጣችሁ ደቂቃ 15 ደቂቃ ነው። ስለዚህ ውድድራችሁ ከዚህ ደቂቃ ተጀምሯል። ሮዛ እዚህ፣ አዳሙ እዛ።
እሳትን properly manage አድርግ አዳሙ።
12 ደቂቃ ይቀራችኋል። ተወዳዳሪዎች ዳኞች ከሰጧችሁ 15 ደቂቃ የቀራችሁ 10 ደቂቃ ከ40 ሰከንድ ነው።
አዳሙ በሁሉም ነገር እንድታሳምነኝ እፈልጋለሁ። Plating እንዲያሳምነኝ እፈልጋለሁ። ጣዕሙ እንዲያሳምነኝ እፈልጋለሁ።
ና ማቲ።
ሮዛ ምን እየሰራሽ ነው? ምን እየሰራሽ ነው? ጊዜ የለሽም።
በጣም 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 challenge የበዛበት ውድድር ነው።
ቢላዋን ለመውሰድ ነው የምትወዳደሪው ሮዛ።
ተወዳዳሪዎች ምንም ከጎናችሁ ዳኞች ቢኖሩም ደጋግሜ ሰዓት ከማስታወስ አሁንም አላቆምም። የቀራችሁ 9 ደቂቃ ከ25 ሰከንድ ነው። የሚቀራችሁ 7 ደቂቃ ከ30 ሰከንድ ነው። ተወዳዳሪዎች የቀራችሁ 4 ደቂቃ ከ45 ሰከንድ ነው። የምርጡ ገበታ የአሸናፊዎች አሸናፊ ገበታ ለዳኞች ለማቅረብ የቀራችሁ 3 ደቂቃ ነው። ሮዛ 2 ደቂቃ ከ5 ሰከንድ እየቀራት ምርጡ የምትለውን የመጨረሻዋን ገበታ ሳህኗ ላይ አድርጋለች። 1 ደቂቃ ከ40 ሰከንድ እየቀራቸው ሁለቱም ተወዳዳሪዎች አንድ አንድ ምርጥ የሚሉትን የመጨረሻ ዙር ገበታቸውን ሰርተው ጨርሰዋል። 15 ደቂቃ ሙሉ ዳኞች ከጎናቸው ቆመው የመጨረሻው ዙር ትንቅንቅ የተደረገበት የአሸናፊዎች አሸናፊ የመጨረሻው ዙር ውድድር እኔ ተቀምጬ ዳኞች ቆመው detail የታየችውን ሳህን detail የታየችውን ገበታ ለመቅመስ ተወዳዳሪዎች ከደቂቃቸው በፊት ከተሰጣቸው 15 ደቂቃ ቀደም ብለው በ13 ደቂቃ አካባቢ ጨርሰዋል። አሁን ዳኞች ገበታውን ይዛችሁ መታችሁ ትቀምሳላችሁ። እኛ ወደ ቦታችን እንመለስ። በጣም challenging ውድድር ነበር።
ማኪ thank you።
ራሳችሁ ይዛችሁ መጣችሁ።
ግድም እኔ እዚህ ያስቀምጥ።
ሁለት ሳህን እያባዛችሁት ነው ወይስ ከፍላችሁት ነው?
ለሁለት ከፈል ነው። አንዳንድ የሰሩትን ከሁለት አድርገን እየቀመስ
ከሁለቱም አይነት አንዳንድ እንዳይቀላቀል አደራ። ሳህናቸው ከፍተኛ ከፍተኛ ፉክክር የተካሄደበት ውድድር ነው።
ይታወቃል።
በእውነቱ እስካሁን በምርጡ ገበታ ውድድር እናንተም እንደምታውቁት እኛም እንደምናየው በእንደዚህ አይነት ትንቅንቅ በሞላበት ሁኔታ የአሸናፊዎች አሸናፊ ውድድር ተካሂዶ አያውቅም። ውጤቱን ሼፍ መክብብ።
አዳሙ ውድድር እንዴት ነው?
አሪፍ ነው።
መስራት ይቻላል አይቻልም?
ይቻላል። አሳያችሁ።
ስለዚህ በስንት ደቂቃ ሰራህ?
በ13 ነው፣ 15 አልሞላም።
ስለዚህ 10ሩ ደቂቃ ትርፍ ነበር ማለት ነው ምንሰጣችሁ። የሰራህበት መንገድ ያው ጥሩ ነው ያለው። Table ን manage ያረክበት ማለት የሚያይ ሰው፣ የሚመራ ሰው ከተገኘ መስራት ይቻላል የሚለውን ነገር አሳይታችሁናል። የምትሰሩበትን table ብታየው የሰራህበትን ከራስህ እያራቅ ነው ስትሄድ ምን ያህል organized ሆነ መስራት ያለብህን ነገር እየሰራህ እንደመጣ አይተዋል በ13 ደቂቃ። ከዛ አንተ ላይ ያየሁት ችግር ምንድን ነው? የተጠቀምክበትን እቃ መመለስ አትወድም። ያንን ባልመለስክ ቁጥር መክተፊያህም እዛው ነበር፣ ቅመማ ቅመሞችህም እዛው ነበር። ያን አንተ ጋር ያየሁት እንትን ነው። ሌላው ፓስታ ሲቀቀል ምን ያህል ደቂቃ ይፈጃል? አስሬ ታጠፋለህ፣ አስሬ ታበራለህ። መሆን የለበትም፣ ይታወቃል። 7 ደቂቃ 7 ደቂቃ ነው። ከሄደ ግፋ ቢል 9 ደቂቃ maximum። ምናልባት ቴላቴሊው ጥሩ ነው ያለው፣ al dente ነው። እኔ የምወደው አይነት አበሳሰል ነው። ስታንዳርዱም ይሄ ነው። ስለዚህ መሆን ይችላል። ዲሽ ላይ quality ውን ያየሁት ማንን ነው? አንደኛ glossy texture አለው፣ shine ያደርጋል። Taste ኡም ጥሩ ነው ያለው። የሮዛ taste ኡ ጥሩ ነው፣ ግን ይሄ ድርቅ ያለ ነገር አለው። አንቺም የሰራሽበት table ሽ ጥሩ ነው ያለው፣ ንጹህ ነው። የሰራሽበትን ከአንቺ እያረግሽ ነበር። Nervous ሆነሻል፣ አይቼሻለሁ። ግን በጣም ደረጃ የእሱ የተሻለ ነው።
ዛሬ ለተመልካቾቻችንም አንድ prove ያደረግነው ነገር አለ። 25 ደቂቃ ከበቂ በላይ ነው። በማያውቁት ingredient፣ በማያውቁት kitchen፣ እኛ ውሳኔውን ራሱ በማያውቁበት ሁኔታ ነው all of a sudden ተነስተን ingredient ሰጥተናቸው ወዲያው ያስጀመርናቸው። So በ13 ደቂቃ ምናምን ውስጥ ነው የጨረሱት። ስለዚህ አንድ ሰው አይምሮውን push ካደረገው፣ ወደፊት more ራሱን challenge ካደረገ accomplish ማድረግ ይችላል ማለት ነው። Because internationally à la carte menu 15 maximum 20 ደቂቃ table ላይ ምግብ መቀመጥ አለበት ነው። International standard ነው፣ እኛ የፈጠርነው አይደለም። መጀመሪያ ወደ ሮዛ ስመጣ ትንሽ አይቼሻለሁ። ሰዓትሽን control ልታደርጊው ስላልቻልሽ ስለነበረ የ sausage ኡ አበሳሰል ትንሽ ደረቅ ብሎብሻል ያለው፣ ወደ crisp ወደ መሆን ሄዷል ያለው። በጣም ደረጃ ደህና ነው። አዳሙ ስመጣ አዳሙ እኔም wish ኤ ነበረ hot sauce ኡን ብታቀርብልን ይሻል ነበር ወይ፣ ግን rosemary ን መጠቀም፣ ሽንኩርትን properly sauté ማድረግ የፈጠረልህ ጣዕም አለ። ፓስታ perfectly al dente ነው ታላቴሪው፣ so it's fine። ውጤቱን እንግዲህ አብረን እንየው። ከመክብብ ጋራ ትንሽ ትንሽ ጊዜ እንወስዳለን።
ጊዜ ትወስዳላችሁ። አሸናፊ አለ ወይንስ የለም? ምክንያቱም ይሄ በጣም በጥንቃቄ የተካሄደ ውድድር እንደመሆኑ መጠን ዳኞችም እስካሁን አልወሰኑም። ጊዜ ወስደን እንነጋገርበታለን እያሉ ሲዝቱ ሰምታችኋቸዋል። የዛሬው ውድድር በጣም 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 አጓጊ ነው።
ሶስተኛ ዙር ነበረ። ያው እሱንም ተወዳድረናል። ከእነሱ ጋር አብረን ነው የሰሩን። ደስ ብሎናል። በጣም thank you ማለት እፈልጋለሁ።
ዳኞች አጠገብ ሆኖ መስራት ደስ ይላል፣ በጣም ደስ ይላል። ማሸነፌን እንግዲህ እግዚአብሔር ነው የሚያውቀው።
የመጨረሻው ዙር የአሸናፊዎች አሸናፊ ውድድር ካልኩኝ በኋላ የተካሄደ ሌላ የመጨረሻው ዙር ውድድር ውጤትን ይዘን ነው የመጣነው። በጣም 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 ትንቅንቅ የነበረበት፣ ዳኞች ከመቀመጫቸው ተነስተው እኔ የዳኞች ቦታ ላይ ተቀምጬ በ15 ደቂቃ ውስጥ እንዳያችሁት ትንቅንቅ የሞላበት ውድድር ውጤቱ መጥቷል። ማን አሸናፊ ነው? ማን ተሸናፊ ነው? እዚህ ውስጥ ያለው ገበታ ይለየናል። አሁን ወደ አራተኛ ዙር የምንሄድበት appetite ኡም የለንም። መልካም እድል ነው የሚለው። አንድ የዛሬው የአሸናፊዎች አሸናፊ ውድድር አሸናፊ ሁለት፣ የዛሬው አሸናፊ ሶስት። አንድ የዛሬው የአሸናፊዎች አሸናፊ ውድድር አሸናፊ ሁለት፣ የዛሬው አሸናፊ ሶስት።
ማቲ እንግዲህ እስቲ
ምን
እሺ፣ መስፈንጠሪያ እንጂ መቆሚያ አይደለችም። እሺ፣ keep it up።
እሺ፣ እግዚአብሔር ይስጥልኝ።
Wow! የዛሬው አሸናፊዎች አሸናፊ ውድድር አዳሙን አሸናፊ አድርጎ ሮዛን ደግሞ ጥሩ ተፎካካሪ አይደል አድርጎ፣ ምን ነው በትዝብት አየኝ የምትለው ነገር አለ እንዴ?
መጨምረዋል።
Please.
እንደዚህ ተፎካክራ ከምትሄድ ብዬ አንድ ቀን ያው ቤተሰቧን በአዲሱ ሬስቶራንት ራት እንድትበይ ጋብዤሻለሁ። ስትመጪ ደግሞ እዛኔ ስጦታ ይኖርሻል።
ባለማሸነፌ ቅር ብሎኛል። አቅሜ ከዚህ በላይ እንደሆነም ነግረውኛል ዳኞቹ። ከዛም አልፎ ተርፎ በራሱ ሬስቶራንት ከነ ቤተሰቤ የራት ግብዣና ስጦታም እንደሚሰጠኝ ነግሮኛል። በጣም አመሰግነዋለሁ።
ብዙ ደስታ ነው የተሰማኝ እና አልጠበቅኩም እንደዚህ ሲጀመር እና ማመን አልቻልኩትም ስለ እውነት ማለት ነው። እና ውድድሩም እስከ ሶስተኛ ዙር ይሄዳል ብዬም አልጠበቅኩም።
ጥሩነሽ ሽፈራው ትባላለች። እሷን በጣም ነው መወዳት። እሷን አመሰግናታለሁ። እራትም እሷን ይዤ ነው የምሄደው።
እና ዳኞችን ከምገልጻቸው በላይ ማመስገን ፈልጋለሁ። ምክንያቱም ሰው ወንበር ላይ ብቻ ሲቀመጥ ያው ዝም ብሎ ፍርድ የሚሰጥ ይመስለዋል እና አይደለም፣ ከኛ በላይ ነው የተጨነቁት ማለት ይቻላል። እስከ ሶስተኛ ዙር የወሰዱን በጣም ተጨንቋሉ። አብሮን ነው የመጨረሻን ዙር አብሮን አግዘውን ነው የሰሩት። በጣም thank you ማለት ፈልጋለሁኝ በዚህ አጋጣሚ።
የአዳሙ ደጋፊዎች ሰፈር ቁጭ ብለው በቲቪ፣ የሮዛ ደጋፊ ደግሞ ልጇ በአካል እዚህ ሆና እስከ ሶስተኛው ውድድር ድረስ ስታበረታታትና ስትደግፋት ነበረች። የዛሬው የምርጡ ገበታ ውድድር እንዲህ በአማረ ሁኔታ አልቋል። ይህንን ፕሮግራም ቆንጆ አድርጌ ሰመራላችሁ የነበርኩት ሼፍ ሄኖክ ነኝ። እስከ ሳምንት ቸር እንሰንብት። መልካሙ ነው።